ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ መሰረት ያደረገ በሀገራችን የግብርና YouTube channel ነው። ስለሆነም አወል ሲሪንቃ YouTube channel ን በግብርና ዙሪያ መከታተል የምትፈልጉ፣ መረጃ የምትፈልጉ አወል ሲሪንቃ YouTube channel ን subscribe ቢያደርጉ ወቅቱን የጠበቀ እና በተለይ ደግሞ በምርምር ላይ ትኩረት ያደረጉ የተለያዩ የግብርና ውጤቶችን በዚህ መልክ ማስተዋወቅ የተለመደ ነው በአወል ሲሪንቃ YouTube channel። ስለዚህ የግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ አካላት subscribe ብታደርጉ የበለጠ እናንተ ተጠቃሚ ትሆናላችሁ። ምክንያቱም ስለ ግብርና ብቻ ስለሚነገር ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው በሚዲያው የመጠቀም አቅምን ከፍ ማድረግ ላይ የበኩላችሁን አስተዋጽኦ እንድታደርጉ ይጋብዛል አወል ሲሪንቃ YouTube channel። ስለሆነም እንደተለመደው በግብርና ላይ ነው ትኩረታችን። ያው አወል ሲሪንቃ ስያሜው ነው በነገራችን ላይ አወል ሲሪንቃ እንጂ በአማራ ክልል ግብርና ምርምር ተቋም ስር ያሉ የምርምር ማዕከላቶችንም አንዳንድ ወጣ ያሉ እንቅስቃሴዎችንም እየዘገበ መረጃ ያቀብላል አወል ሲሪንቃ YouTube channel። ስለሆነም ዛሬ ተራው የአዴት ግብርና ምርምር ማዕከል ነው። ሰሞኑን የአዴት ግብርና ምርምር ማዕከል ከደጋዳሞት ወረዳ ግብርና ጽሕፈት ቤት ጋር በመቀናጀት ከዓለም አቀፍ ድንች የምርምር ማዕከልና ከኢትዮጵያ ዘላቂ የምግብ ፕሮጀክት በተገኘ ገንዘብ ድጋፍ በወረዳው በሚገኙ ዝቋላና ጉድባ ቀበሌዎች ላይ የተከናወነውን በለጠና ጉደኔ የድንች ዘር ብዜትን የቅድመ ማስፋት የመስክ ጉብኝት አካሂዷል የአዴት ግብርና ምርምር ማዕከል። ስለሆነም በዚህ ጉብኝት ላይ የመስክ ጉብኝት ላይ የነበሩትን መልእክቶችና ስራውም ላይ መሰረት ተደርጎ የተነሱትን ሀሳቦች ነው ዛሬ ይዤላችሁ የመጣሁት። ይህንን መረጃ ያገኘሁት ከአማራ ክልል ግብርና ምርምር ተቋም የፌስቡክ page ላይ ነው ያገኘሁት። ስለሆነም የአዴት ግብርና ምርምር ማዕከል በአማራ ክልል ግብርና ምርምር ተቋም ስር ከሚገኙ አንጋፋ የምርምር ማዕከላቶች ውስጥ አንዱ ነው የአዴት ግብርና ምርምር ማዕከል። የአዴት ግብርና ምርምር ማዕከል በክልል ደረጃ የጤፍ፣ የአተር እና የዳጉሳ እና የመሳሰሉትን ሰብሎች በማስተባበር በክልሉ ስር ያሉ ግብርና ምርምር ማዕከላትን በማስተባበር እነዚህ ሰብሎች ላይ ሰፊ ስራ እየሰራ ያለ ምርምር ማዕከል ነው የአዴት ግብርና ምርምር ማዕከል። በድንች ደግሞ በአገር አቀፍ ደረጃ የሚያስተባብር ማዕከል ነው የአዴት ግብርና ምርምር ማዕከል። ስለሆነም ዛሬ ያው ቅድም እንዳልኳችሁ የድንች ላይ የነበረውን የመስክ ጉብኝት መረጃ ነው ይዤላችሁ የመጣሁት ማለት ነው። ስለሆነም በመስክ ጉብኝቱ ላይ ያው በርካታ የአጋር አካላት ተገኝተዋል። በመስክ ጉብኝቱ የአማራ ግብርና ምርምር ኢንስቲትዩት ከፍተኛ አመራሮችና የቴክኒክ ዳይሬክተሬቶች እንደዚሁም ደግሞ የክልሉ ግብርና ቢሮ የስራ ኃላፊዎች፣ የምስራቅ ጎጃም ዞን የግብርና ጽሕፈት ቤት ኃላፊዎች፣ የአዴት ግብርና ምርምር ማዕከል ዳይሬክተርና ተመራማሪዎች እንደዚሁም ደግሞ የደጋዳሞት ወረዳ አመራሮችና የአካባቢው አርሶ አደሮች በመስክ ጉብኝቱ ላይ እንደተሳተፉ ነው መረጃው የሚገልጸው። በመስክ ጉብኝቱ ላይ ያው ከተገኙት ውስጥ የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ ተገኝተው ነበር። እሳቸውም በፕሮግራሙ ላይ እንደገለጹት ኢንስቲትዩቱ የብሔራዊ የድንች ምርምር አስተባባሪ በመሆኑ ዘርፉ ላይ ትኩረት ሰጥቶ በመስራት የምርምር ውጤት የሆኑ በርካታ የድንች ዝርያዎችን እንዲለቀቁ አድርጓል ብለዋል ዶክተር ጥላዬ። ዶክተር ጥላዬ ሲቀጥሉ የድንች ሰብል በአገር ደረጃ 300 ሺህ እና በክልል ደረጃ ደግሞ 120 ሺህ ሄክታር መሬት እንደሚሸፍን ገልጸው ኢንስቲትዩቱ ላይ ባለው የ tissue culture facility ንጽህናውን የጠበቀና ከበሽታ የጸዳ የድንች ዝርያ በማባዛት ለአርሶ አደሩ በማቅረብ ላይ እንደሚገኝ ጠቅሰዋል ዶክተር ጥላዬ። በለጠና ጉደኔ የድንች ዝርያዎችን የምርት መጠናቸው ከፍተኛ ከመሆናቸው በተጨማሪ በሽታ የመከላከል አቅማቸውም ከፍተኛ ስለሆነ ለአርሶ አደሩ በስፋት የማስተዋወቅ ስራ በመስራት ይጠበቅብናል ብለዋል ዶክተር ጥላዬ። ዶክተር ጥላዬ ሲቀጥሉም በዚህ የመስክ ጉብኝት የተሳተፋችሁ አጋር እና ባለድርሻ አካላት ያው ተግባሩን ትኩረት በመስጠት ልትሰሩ ይገባል ብለዋል ዶክተር ጥላዬ። በኢንስቲትዩቱ የብሔራዊ ድንች ምርምር አስተባባሪ ዶክተር ሰማይኝ አስረዴ በበኩላቸው የድንች ሰብል የምግብ ዋስትናን ከማረጋገጡም በተጨማሪ ለሰዎች አስፈላጊ የሆኑ ንጥረ ነገሮችን ያሟላ በመሆኑ በስፋት ተጠቃሚ ያለው ብለዋል ዶክተር ሰማይኝ። ኢንስቲትዩቱ ለዘርፉ ትኩረት በመስጠት ንጽህናውን የጠበቀ የድንች ዝርያ ለማቅረብ ባህር ዳር ላይ tissue culture facility በማሟላት በዓመት 750 ሺህ mini tuber በማባዛት ወደ አርሶ አደሩ ያደርሳል ብለዋል ዶክተር ሰማይኝ። የአዴት ግብርና ምርምር ማዕከል ዳይሬክተር ዶክተር አንተነህ አበባ በበኩላቸው ማዕከሉ በብሔራዊ የድንች ምርምር አስተባባሪ በመሆኑ ለዘርፉ ትኩረት በመስጠት እየሰራ እንደሆነ ገልጸው ከማዕከሉ አምስት የድንች ዝርያዎች እንደተለቀቁ ገልጸው አምስት የዝርያ ዝርያዎች እንደተለቀቁ ገልጸዋል ዶክተር አንተነህ። ዶክተር አንተነህ ሲቀጥሉ በማዕከሉ ከተላመዱት የድንች ዝርያዎች ውስጥ በለጠና ጉደኔ የድንች ዝርያዎች በሽታን የመከላከል አቅማቸው ከፍተኛ ከመሆኑ በተጨማሪ በሄክታር እስከ 400 ኩንታል ምርት እንደሚሰጡ ገልጸዋል ዶክተር አንተነህ። ማዕከሉ ተደራሽነቱንም ለማስፋት ደቡብ ጎንደር ዞን ፋርጣና ጋይንት፣ እንደዚሁ ደግሞ አዊ ዞን እንደዚሁ ፋግታ፣ ለኮማና ጓጉሳ፣ እንደዚሁ ሽኩዳድ፣ ምዕራብ ጎጃም ዞን ደግሞ ወደ ጋደሞት፣ ቋሬትና ይልማና ዴንሳ ወረዳዎች ላይ 19 የዘር ብዜት ማህበራት በማቋቋም ከ21 የሚበልጡ ሞዴል አርሶ አደሮችን በመመልመል የተሻሻሉ የድንች ዝርያዎችን ለአርሶ አደሩ እንዲቀርቡ ከፍተኛ ጥረት አድርጓል ብለዋል ዶክተር አንተነህ። በምርምር ማዕከሉ የድጋፍ የተደረገላቸው የዝቋላና የጉድባ ቀበሌ ነዋሪ አርሶ አደር ባዜዋል እና አራጋው አጥናፉ እንደገለጹት በለጠና ጉደኔ የተባሉ የድንች ዝርያዎችን ማምረት በመቻላቸው ያው ኑሯቸውን ማሻሻል እንደቻሉ የገለጹበት ሁኔታ ነው የነበረው ማለት ነው። እንግዲህ የአዴት ግብርና ምርምር ማዕከል ቅድም እንዳልኳችሁ በርካታ ስራዎችን እየሰራ ያለ የምርምር ማዕከል ነው። ድንች ላይ ደግሞ በተለይ በጣም ሰፊ ስራ እየሰራ ነው ከኢንስቲትዩቱ ጋር በጋራ በመሆን ማለት ነው። እና ዛሬ እንግዲህ ይህን ነው ለማለት ብቅ የተባለው። ስለሆነም እንግዲህ ያው አወል ሲሪንቃ ቅድም እንዳልኳችሁ አወል ሲሪንቃ ይባል እንጂ ስለ ግብርና በተለይ ደግሞ ምርምር ላይ ትኩረት ያደረጉ መረጃዎችን በእንደዚህ አይነት መልኩ እንደዚህ የማቅረቡ ነገር ይቀጥላል ማለት ነው። እና ዛሬ ያው ባለተራው አዴት ስለሆነ ነው። ቀጣይ ደግሞ ሌሎችንም ማዕከላቶች እንደዚህ እየዳሰሰ የምናቀርብበት ሁኔታ ይኖራል ማለት ነው ይላል አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel እንደተለመደው አገራችንን ሰላም ያድርግልን ይላል። ሁሉም ዜጋ ባለበት በሰላም ወጥቶ እንዲገባ ፈጣሪ ይርዳው። አሜን። ቻው።